እንደምናላችሁ ክቡራን ተመልካቾቻችን፣ ፋና ቴሌቪዥን ከአርማወር ሃንሰን የምርምር ማዕከል ጋር በመተባበር የሚያዘጋጅላችሁ ፊተኞቹ የተሰኘ ፕሮግራማችን ተጀምሯል። በዚህ ፕሮግራም ጤና ነክ የሆኑ ምርምሮችን የምናሳይበት ነውና ለዛሬም ደግሞ የክትባት ምርምር ድርጅት ወይም ደግሞ ሺልድ ቫክስ የተሰኘ አዲስ ተቋም ላይ ትኩረታችንን አድርገን ቆይታ እናደርጋለን። አብራችሁ እንድትቆዩ ግብዣችን ነው። በመጀመሪያ ዶክተር አማ ለቃለ መጠይቁ ፈቃደኛ ስለሆኑልን ከልብ እናመሰግናለን። ስለ ክትባት ማምረቻ ድርጅት ወይም ሺልድ ቫክስ ከማውራታችን በፊት መጀመሪያ ክትባት ስንል በጤና ስርዓቱ ላይ ምን ያህል ነው ሚናው የሚለውን ነገር አንስተን ብንጀምር ጥሩ ነው ብዬ
ክትባት በሚሰጥበት ጊዜ አንደኛ ሆስፒታል አካባቢ የሚመጣውን በሽተኛ ቁጥር መከላከል ስለቻልን ቀድመን ስለምንከላከል የሚመጣውን ቁጥር በከፍተኛ ደረጃ ይቀንሰዋል። ሐኪምንም በብዛት በሽተኛ የሚያየውን ቁጥር ጫና ይቀንሳል። ይሄ ማለት ደግሞ በተዘዋዋሪ መንገድ የጤና ክብካቤውን ወጪ ይቀንሳል።
እንግዲህ ክትባት በጤና ስርዓቱ ውስጥ የማዕዘን ድንጋይ ከሚባሉና cost effective ወይም አዋጭ ከሆኑ intervention tools መካከል ዋናው ነው። ምክንያቱም የኢትዮጵያ ሕክምናም እንደምታውቁት በአብዛኛው የተመሰረተው በመከላከል ላይ ነው። ክትባት ደግሞ ዋናው ተግባሩ መከላከል ነው። Although ምንም እንኳ የ therapeutic vaccine የሚባሉ ቢኖሩም preventive የሆኑት ናቸው በአብዛኛው አሁን እየተጠቀምንባቸው ያሉት ማለት። ስለዚህ በሽታን አስቀድሞ መከላከል ከምንለው approach የሚመደብ intervention ነው።
ከዚህ በተጨማሪ ደግሞ ካየን የክትባት አንዱ ትልቁ advantage የ economic development ም ያመጣል። ምክንያቱም ክትባት በሰፊው ካሰራጨን በበሽታ የሚያዝ ሰው በጣም ይቀንሳል፣ ጤናማ የሆነ ህብረተሰብ ይፈጠራል። ስለዚህ ምርታማነት ይጨምራል ማለት ነው። ይሄ ደግሞ በአጠቃላይ በምናይበት ጊዜ የሀገሪቱን የኢኮኖሚ እድገት ያፋጥናል ማለት ነው።
በተለይ የምንከትባቸው routine vaccination ላይ ብንመለከት በአብዛኛው ህጻናት ናቸው under 5። ብዙም ደግሞ የሚጠቁት በተለያዩ የ vaccine ተጠቅመን የምንከላከላቸውን በሽታዎች በነዛ ምክንያት የሚጠቁት ህጻናት ናቸው። ወይም በተለያየ በሽታ አብረው ተጓዳኝ በሽታ ያለባቸው አሮጊቶች እንደዚህ የመሳሰሉ ብዙ ይጠቃሉ እና routine vaccination በህፃናት የምናካሄደውን ባስፋፋ መጠን የሞትን ምጣኔ እንቀንሳለን። አንደኛው ዋናው ተግባሩ ምንድነው? የሞትን ምጣኔ መቀነስ ነው። ሁለተኛ ደግሞ ህመምን መከላከል።
እንግዲህ ክትባት በተለያዩ ከረጅም ጊዜ ጀምሮ አገልግሎትን ሲሰጥ በጤና ስርዓቱም ትልቅ ሚና ያለው ነገር ቢሆንም ከቅርብ ጊዜ ደግሞ ተሞክሯችን ኮቪድ ከመጣ በኋላ በሀገራት ደረጃ ከፍተኛ ልዩነት ተጽዕኖም ሲያሳድር የነበረ ነውና የክትባት ማምረቻ መኖሩ፣ የክትባት ምርምር በሀገራት መኖሩ ለሀገራት በአህጉራት ደረጃ ምንድነው ተጽዕኖ የሚለውን ብናነሳ።
ከኮቪድ በኋላ በኮቪድ የሚገባውን ክትባትና አስፈላጊ ግብአቶችን ማግኘት በጣም ከፍተኛ ችግር እንደነበረ በግልጽ የታየው እንደ ኢትዮጵያ ያሉ ታዳጊ ሀገራት በተለይ አፍሪካ ላይ ነው። አንደኛ ክትባቱ መግዛት እንኳን ቢቻል ማግኘት የማይቻልበት ሁኔታ ነው የተፈጠረው እና ስለዚህ በዛ ሰዓት የነበረውን የ vaccine ወይም የክትባትን አላግባብ መሰብሰብ አቅም ያላቸው ሀገሮች፣ ሌሎች እንደ ኢትዮጵያ ያሉ ደግሞ ታዳጊ ሀገሮች ይሄ ነገር የህልውና ወይም ደግሞ የደህንነት ጉዳይ ነው። ምክንያቱም መጨረሻ ላይ የአገር ደህንነትንም ጥያቄ ውስጥ የሚያገባ ነው። ለየት ያለ ወረርሽኝ እንደ ኮቪድ አይነት ወደፊትም የመምጣት እድሉ በጣም ከፍተኛ ስለሆነ ይህን ቴክኖሎጂ ካሁኑ መያዝ አንደኛ እንደዚህ አይነት ዓለምን በጣም በከፍተኛ ደረጃ የሚያጠቃ ወረርሽኝ ሲመጣ ተዘጋጅቶ መቀመጥ ምርቱን አምርቶ ለራስም ለአካባቢውም ሀገሮች የማቅረብ እድልን ያሰፋዋል። ሁለተኛ ደግሞ አንዳንድ ጊዜ አንዳንድ በሽታዎች ሌሎች ክትባት የሚያመርቱት ሀገሮች ላይሆኑ ይችላሉ። ምናልባት እኛም ብቻ የሚመለከት ሊሆን ይችላል። የዚህ አቅም መገንባቱ ያንንም ችግር address ሊያደርግልን ይችላል እና ብዙ የአፍሪካ ሀገራት በአፍሪካ አንድነት ድርጅት በመሪዎች ስብሰባ ላይ አብዛኛው ለማምረት ወስኖ ወደ 30 ምናምን ሀገራት በአሁኑ ሰዓት ግን እየተንጠባጠበ እንደ ሙሉ ለሙሉ ወደ ማምረት ደረጃ ቆርጠው ከገቡት ሀገሮች መካከል ኢትዮጵያ አንዷ ነች።
አዲሱ የክትባት ማምረቻ ተቋም ከመመስረቱ በፊት ሀገራችን እንግዲህ የክትባት ምርምር እንዲሁም የማምረት ልምድ አላት እና እንግዲህ በምን ሂደት ላይ ነበር፣ ከመቼ ተጀመረ፣ እንዲሁም ልምዳችን ምን ይመስላል ቀድሞ የሚለውን እናንሳ።
በሁለቱም በኩል ቀድመን ነው የጀመርነው በ1950ዎቹ 60ዎቹ ማለት። ለምሳሌ በዛ ጊዜ ከተጀመሩት አንዱ የእንስሳት ሕክምናው ነው። NVI የሚባለው ቢሾፍቱ ያለው National Veterinary Institute በ1950ዎቹ ነው። ከዛ ጋር አብሮ ተያይዞ የተጀመረው Institute Pasteur የነበረው አሁን EPHI የሚባለው እዛ ውስጥ የነበረው ነው። ሁሉም ይሄኛው የሰው፣ የቢሾፍቱ ደግሞ የእንስሳት ሆኖ ሲሰሩ ቆይተዋል። የቢሾፍቱ በጣም advance አድርጎ ከ20 በላይ vaccine ኦችን ያመርታል። Bacterial ና viral vaccines ወደ ውጭ ሀገር ይልካል። ሀገራችን በእንስሳት ሕክምና ውስጥ ጉልህ አስተዋጽኦ ያደርጋል ማለት ነው።
በወቅቱ ዓለምን በጣም ያስቸግር የነበረው ወረርሽኝ ፈንጣጣ ነው ወይም smallpox የሚባለው እና ለፈንጣጣም የ smallpox vaccine ይመረት ነበረ። ከዛ በተጨማሪም ለተስቦ በሽታ ወይም ታይፎይድ ለሚባለው እሱንም ይመረት ነበር። ብቻ በአጭሩ አንድ አራት አምስት ክትባቶች yellow fever፣ ታይፎይድ እና diphtheria፣ ኮሌራ፣ በተለይ በ1960 ላይ በጣም ከፍተኛ የኮሌራ ወረርሽኝ ኢትዮጵያን አጥቅቶ ነበረ። ስለዚህ በዛ ሰዓት ኢትዮጵያ ውስጥ circulate ያደረግ የነበረውን የባክቴሪያው አይነትን ከሱ በመነሳት የኮሌራ ክትባትም ይመረት ነበረ። ግን ያው ቀጣይነቱ ችግር ውስጥ ገብቶ በተለያየ ምክንያት አብዛኞቹ ክትባቶች በአሁኑ ሰዓት አይመረቱም።
የፓስተር ወይም በአሁኑ EPHI የነበረው ጥሩ ሲሰራ ከቆየ በኋላ ነገሮቹ በተፈለገው መንገድ አልሄዱም። For some reason አሁን rabies vaccine የእብድ ውሻ በሽታ ክትባት በ small scale ማለት በትንሹ 30 ሺህ እስከ 35 ሺህ dose ብቻ የማምረት አቅም፣ ያም ደግሞ ቴክኖሎጂው ትንሽ ወደኋላ የቀረ በአሁኑ ዘመን የትም ሀገር የማይጠቀሙበት አይነት ነው ያለውና ያ ነገር ነው እንግዲህ ወደ አዲሱም ክትባት እንድንመጣ ድርጅት እንድንመጣ ያደረገ።
ሺልድ ቫክስ ወይም ደግሞ የክትባት ማምረቻ ድርጅት እንግዲህ አደረጃጀቱ ምን ይመስላል? ምን ታሳቢ ተደርጎ ሊመሰረት ቻለ? እንግዲህ በምን ሂደት ላይ እንዳለም አያይዘው ቢያነሱልን።
ይህን ለሚያክል ትልቅ ህዝብ 120 ሚሊዮን ማለት በጣም ሂውጅ ነው። አንዳንዴ ብትመለከቱ የአፍሪካ ሀገሮች ኋላ እንመጣበት ይሆናል። ቦትስዋና 2.58 ሚሊዮን ናቸው፣ ግን ስለ vaccine ያስባሉ። በጣም ትንሽ population ሆኖ ማለት ብዙዎቹ የምስራቅ አፍሪካ ሀገር ውስጥ ጥቂት ህዝብ ነው ያላቸው፣ እኛ ግን 120 ሚሊዮን ነው። ስለዚህ ይህን ለሚያክል ህዝብ አንድ እንኳን ተቋም የሌለበት ሁኔታ ትክክል አይደለም እና አንደኛ በቀደም ሲል የታቀደ በ SDG በ HSTP በዛ ውስጥ የነበረ የ pharmaceutical እቅድ ነው። የሀገሪቷ strategic እቅድ ውስጥ ከነበሩት ውስጥ አንዱ pharmaceutical ን ማጠናከር፣ local production ን ማጠናከር ነው። ስለዚህ ከዛ አንጻር መድኃኒቶች ብቻ ሳይሆን ክትባቶችም እንዲመረቱ፣ ምክንያቱም የሀገሪቱን ኢኮኖሚ ለመገንባት፣ የውጭ ምንዛሪን ለማስቀረት፣ ጤና ስርዓቱን ለማገዝ የሚሉ ነገሮች ብዙ ነበሩ። ይሄ ነገር ባለበት ሁኔታ ኮቪድ መጣ። ኮቪድ ሲመጣ የቅርብ ታሪካችን ስለሆነ እናውቃለን ሁላችንም፣ ሁሉ ነገር ተዘጋ፣ እንቅስቃሴ የለም፣ ዓለም ተዘጋች አጠቃላይ። እንደምታውቁት ደግሞ vaccine inequity ነው የተከሰተው። Distribution ላይ ብዙዎቹ ሀገሮች የራሳቸውን መግዛት መያዝ ከሚያስፈልጋቸው በላይ መያዝ፣ ሌሎች ሀገሮች ደግሞ ምንም በጊዜ ምሕረት ብቻ መጠበቅ ሆነ ማለት ነው። ስለዚህ ያ ነገር መሆን የለበትም ተብሎ እንደ አገር ብቻ ሳይሆን እንደ continent እንደ አፍሪካ ውሳኔ ተካሄደ ማለት ተወሰነ በአፍሪካ ህብረት ደረጃ።
አሁን ኢትዮጵያ የራሷን የክትባት የማምረት አቅም ለመፍጠር ጥረቱ ከተጀመረ አንድ 5-6 ዓመታት ይሆነዋል። ነገር ግን አሁን ከመንግስት በተሰጠው ትኩረት በመነሳት ማምረት ወደሚያስችለን መንገድ ውስጥ በትክክለኛ መንገድ እየገባን ነው ያለነው። ይህንንም ለማገዝ የሺልድ ቫክስ የሚባል ድርጅት ወይም company በኢትዮ ባዮፋርማ ግሩፕ በሚባል የደብረ ዘይቱን የእንስሳት ሕክምናን ክትባት የሚያመርተውን ሁለቱን አንድ ላይ ይዞ እንደ sister company ማለት ነው፣ independence ኣቸው እንደተጠበቀ ሆኖ ተቋቁሟል በአዋጅ። ይሄ የተቋቋመው Shield Vax company በመንግስት ንብረት አስተዳደር ድርጅት ስር ሆኖ አትራፊ የሆነ ድርጅት ሆኖ እንዲሰራ ነው የተዋቀረው እና ራሱን ችሎ ነው እንትን የሚለው የሚሰራው።
የ buyback እንለዋለን። Buyback guarantee አንድ ትልቁ ነገር ነው። ገዢ ከተመረተ በኋላ ገዢ መኖር አለ። እዚህ ጋር ማንሳት የምፈልገው የኮቪድ ጊዜ ደቡብ አፍሪካ ውስጥ ያለ አንድ company የኮቪድ ክትባት ማምረት ጀምሮ ነበር፣ ግን ገዢ በማጣቱ ተዘግቷል። ይህ አይነት risk መኖር የለበትም። ስለዚህ ይሄ ነገር secured መሆን አለበት ከመጀመሪያው ከማምረቱ በፊት። በተመሳሳይ አሁን የእንስሳት ጤና ኢንስቲትዩቱ የእንስሳት ክትባትን የሚያመርተው አንደኛ ባለቤቱ ወይም ገዢው market ኡ የ Ministry of Agriculture ይጠይቃል። በየአመቱ ይሄን ያህል vaccine እፈልጋለሁ ይላል፣ ለነሱ ያስረክባል። የተረፈውን ደግሞ ወደ ውጭ ይሸጣል። ስለዚህ አሁን ላለው እንደ መነሻ እንደዚህ አይነት guarantee ያስፈልገዋል፣ fail እንዳያደርግ ማለት ነው system ኡ። ስለዚህ በዚህ አይነት ሁኔታ ስንመለከት የመንግስት ድርጅት ሆኖ መጀመሩ ጥሩ ነው። ኋላ share እየሸጥ ብዙ ነገር ውስጥ ሊገባ ይችላል፣ modality ው ሊቀየር ይችላል። Right now ግን public ነው።
ቴክኖሎጂውንም ሌሎች ተጓዳኝ ስራዎችንም ለመስራት የዚህ ስራ በጣም የተወሳሰበና ብዙ ቴክኖሎጂ የሚጠይቅ ስለሆነ international consulting firm ጨረታ ወጥቶ ተወዳድሮ አሁን ወደ ስራ ለማስገባት በሂደት ላይ ነው ያለነው። ይሄንን ድርጅት ለማቋቋም ሙሉ ለሙሉ ወጪው በመንግስት ነው የሚሸፈነው። ከ World ከዓለም ባንክ በተገኘ የገንዘብ እርዳታ ነው የሚሰራው። እንግዲህ ነገሮች በምናስበው ፍጥነት ከሄዱ ምናልባት ዲዛይን እና construction ኑ የሚቀጥለው መስከረም ውስጥ ወይም ወደዛው አካባቢ ይጀመራል ብለን ተስፋ እናደርጋለን። አንድ ጊዜ ከተጀመረ ያው ብዙ ነገሮች አብረው ነው የሚሄዱት። መገንባት ብቻ ሳይሆን የቴክኖሎጂ ሽግግርም ይኖረዋል። እኛ የምናመርተው ክትባት በአብዛኛው ቀደም ብሎ የተሰራም ስለሚሆን አሁን በመጀመሪያ ቴክኖሎጂውን አምጥተን አሸጋግረን በሱ fill finish በሚባለው ነው ለመጀመር የሚታሰበው። እንግዲህ ስራ በሚጀምርበት ጊዜ የማምረት አቅሙ 80 ሚሊዮን dose በአመት የማምረት capacity አለው።
Timeline ኣችን እንግዲህ እነዚህ የቂሊንጦ የሚገነባውን facility በ3 ዓመት ጊዜ ውስጥ ብናጠናቅቅ፣ ከዛ በኋላ ብዙ issue ዎች አሉት። የሰው ኃይል መገንባት አለብን። እሱን sequential አይደለም የምናደርገው፣ ያን ስንጨርስ አይደለም፣ ዛሬውኑ ጀምረናል። ስለዚህ ሰው ማሰልጠን፣ ውጭ ሀገርም ልኮ ወደዚህም አምጥቶ የሚደረጉ ስልጠናዎች አሉ። ሌላው ደግሞ ቴክኖሎጂውን transfer ማድረግ፣ ይህንን የ vaccine እውቀት እና የሚያስፈልጉ material ኦችን ከውጭ ከሚመረትባቸው company ዎች ወደዚህ ማስተላለፍ፣ እነዚህ ሁሉ አብረው የሚሰሩ ስራዎች ናቸው። It may take 3 years። ጥሩ ከሄድን ያን እንደርሳለን። ከዛ በኋላ regulatory የሚባል ነገር አለ። Vaccine በጣም highly regulated ነው። በጣም ቁጥጥር የሚበዛበት ነው። ቁጥጥር in sense quality assure ማድረግ አለብሽ። እንደዚህ አይነት product ኦች አንድ ጊዜ ነው በ batch የሚሰሩትና አንድ batch ትንሽዬ contamination ካለው ሙሉ ነው የሚጣለውና highly እንትን ነው፣ controlled ነው። Development ኡ highly controlled ነው። ይሄ preclinical የምንላቸው study ዎች አሉ። እንስሳት ላይ የሚሞከሩ ሙከራዎች አሉ። ከዛ በኋላ ሰው ላይ የሚሞከር አለ። ብዙ step ኦች አልፏል። Highly controlled እና እነዛን ሁሉ ደግሞ የ quality issues፣ የ safety issues address ለማድረግ የኛ FDA፣ የኢትዮጵያ የመድኃኒትና ምግብ ቁጥጥር ባለስልጣን አቅሙ ማደግ አለበት። Internationally አሁን ለ vaccine quality ውን ለመቆጣጠር የሚያስችል maturity level 3 ይባላል። WHO category ያለው classify ያደረገው ማለት ነው። አሁን 2 ላይ ነን፣ 3 ለመድረስ እየሰሩ ነው። ቢቻል እንደ ፕላናቸው በ2024፣ በዚህ ዓመት ከማለቁ በፊት የሚያስፈልገው maturity level 3 የሚባለውን ይደርሳሉ። እሱ የግድ አስፈላጊ ነው።
ምክንያቱም የእነሱ አቅም ካልተገነባ ይህንን approval ማን ይሰጣል? እኛ የምናመርተውን approval እንሰጥ የለም። ከዛ ውጭ እነዚህ የ FDA አብሮን ነው engage የሚሆነው፣ ከመጀመሪያው site ኡን ከመምረጥ ጀምሮ በእያንዳንዱ process approve እያደረገ የሚሄድበት ሁኔታ ነው ያለው።
ክትባት ማምረቻ ድርጅት ገና ግንባታውን ሊጀምር በሂደት ላይ ነው ያለውና እንግዲህ ግን ስራውን ሲጀምር ግንባታው ተጠናቆ ምርምሩ ተሂዶ ወደ ክትባት ስንገባ ለሀገራችን የጤና ስርዓት ምን ያህል አስተዋጽኦ ይኖረዋል፣ ምን ግብአት ይዞልን ይመጣል የሚለውን ነገር በመጨረሻ ብናነሳ ብዬ አስባለሁ።
በዋናነት የሚኖረው ምንድን ነው? ተደራሽነትንና ከዋጋ አንጻር ረከስ ባለ መንገድ ራሳችን አምርተን ማቅረባችን ይሄ ትልቅ አስተዋጽኦ ነው ለጤናው ስርዓት የሚሆነው። ምክንያቱም ከውጪ ስናመጣ dependent ነው የምንሆነው እና ስለዚህ በፈለግነው ሰዓት የማናገኝበትና በፈለግነው ፍጥነትም የማይመጣበት ሁኔታ ስላለ ከዚህ ጋር ደግሞ ተያይዞ cost ኡም ዋጋውም ውድ ነው የሚሆነው። ስለዚህ ተደራሽነቱን በጣም ይጨምረዋል።
Vaccine locally ማምረት አንደኛ የ quality ን ነገር assure ታደርጊያለሽ። ከማናውቀው ቦታ በምን አይነት ሁኔታ of course FDA እየሄደ የሚመረቱበት ቦታዎች እነዚህ ነገሮች ይቆጣጠራል። ግን quality ያቸውን በትራንስፖርት ላይ የሚኖረውን፣ ምክንያቱም vaccine እንደሌላው መድኃኒት አይደለም። Temperature ኡን maintain ካላደረግሽ ራሱ efficacy ው ወይም አቅሙ ይቀንሳል፣ ብዙ ነገር። ስለዚህ quality ውን ensure ታደርጊያለሽ። ሌላው ጥቅሙ ምንድን ነው? አንዳንዴ schedule ታወጭና የ vaccination schedule ታውቃላችሁ፣ ሲወለዱ የሚከተቡ በሁለተኛው ሳምንት ምናምን፣ ያ strictly maintain ለማድረግ locally ብታመርችው ቶሎ immediately ታገኘዋለሽ። ያን schedule ትጠብቂያለሽ ማለት ሳይዛባ ለልጆቹ ይደርሳል። እንደዛ እንደዛ አይነት ነገሮች አሉ።
አሁን ብዙ ጊዜ እነኚህ ክትባቶች ገዝተሽ የምታስቀምጫቸው አይደሉም። አብዛኞቹ የ shelf life ኣቸው አጭርም ስለሚሆን ማግኘቱ ብቻ ሳይሆን ከመጡም በኋላ ቶሎ ስራ ላይ መዋል አለባቸው። አሁን በኮቪድ ጊዜ አይተን ከሆነ አንዳንዶቹ ከጥቂት ሳምንታት ያልዘለለ እድሜ ነው ያላቸው እና ስለዚህ ወረርሽኝ በሚከሰትበት ጊዜ response ኣችንን፣ ምላሻችንን ወይም ደግሞ ወቅታዊ የሆነ response እንድንሰጥ ከፍተኛ እድል ይፈጥርልናል።
በምርምርና ስርጸት በኩል ያለውን ነገርም ያበረታታ ያነቃቃል ብለን እናስባለን። ብዙ ጊዜ ወደ vaccine research ላይ የማንደፍረው ከዛ በኋላ ስንላለን አንድ vaccine እሺ ላብራቶሪ ውስጥ ለዛ የሚደርስ ነገር አዘጋጀው ልበል፣ ምን አድርገዋል? ምክንያቱም ተቀባይ የለም። ያንን ተቀብሎ የሚያመርት ደግሞ ያስፈልጋል። እነዚህ value chains እንባላል። እነዚህ value chains አብረው ካላደጉ ጥቅም የለውም፣ የትም አትደርሽም። ስለዚህ በዚህ value chain ውስጥ የሚፈለገው አንድ block አንድ እንትን ይሞላል ቀዳዳ ማለት። ስለዚህ ሌሎችም ይበረታታሉ። አሁን እየጀመሩ ያሉ አሉ የ vaccine research። ግን አንድ ነገር ሲደርስ ያችን vaccine ለዛ ለ Shield Vax ሰጥተው ያስመርታሉ ማለት ፓተንታቸውን ራሳቸው ይይዛሉ። እንደዚህ እንደዚህ አይነት ነገር ውስጥ ያነቃቃል የሚል ሀሳብ አለ።
እናመሰግናለን ዶክተር ለነበረን ቆይታ፣ ለሰጡን ሀሳብ ከልብ እናመሰግናለን።
Thank you.
ተመልካቾቻችን፣ ፊተኞቹ የተሰኘው ፕሮግራም ነበር በመከታተል ላይ የምትገኙት። ይህ በጤና ምርምር ላይ ትኩረቱን አድርጎ የሚዘጋጅ ፕሮግራም ዛሬ ደግሞ ሺልድ ቫክስ ወይም የክትባት ማምረቻ ድርጅት ላይ ትኩረቱን አድርጎ ነበር ወደ እናንተ ሲደርስ የነበረው። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። እስከዛው መልካም ሳምንት።